እነኝን አሁን በሱ ነው የሰራሁት ማለት ነው። ይሄ application በጣም ይጠቅማችኋል ያለ ኦንላይን መስራት ማለት ነው። Font style በብዛት ብዙ አማራጭ font style አለው ማለት ብዙ አማራጮች ታያላችሁ፣ የ size ኦቹን አማራጭ ማለት ነው። እዚህ ያለችውን አንዴ click ታደርጉታላችሁ። Color and space የሚለው መንካት እንችላለን። እዚህ color ውስጥ ሁለት setting ኦች አሉ። አንደኛው letter ኡን space ኡን ማራራቅ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የቻናሌ ቤተሰቦች፣ ይሳቅ ለገሰ የዝናው ልጅ ነኝ። አብራችሁን ቆዩ። የዛሬ ፕሮግራማችን የሚሆነው ደግሞ ለዩቲዩብ ቪዲዮ አንድ ማድረግ ያለባችሁ ነገር አለ። ለዩቲዩብ ቪዲዮ ብዙም ነገር ማድረግ ያለብን ነገር ቢኖር ይሄ እንደ ግዴታና ማድረግ ያለብን ነገር ነው። ይሄም ለቪዲዮቻችንን viral እንዲወጡ፣ ቻናሎቻችንም ዳኔ boost ሆነው እንዲያድጉ የሚረዱ፣ ይህም ማለት ደግሞ ብዙ ዩቱበሮች ይሄ ውጤታማ እንዳረጋቸው የሚናገሩት ነገር ነው። እሱም ምንድን ነው ብላችሁ አትጨነቁ፣ አሁን እነግራችኋለሁ። እሱም በፊት ለፊታችሁ የሚሄዱት እንደነኚህ ጽድት ጽድት ያሉ thumbnail ኦች ነው ማለት ነው። በቪዲዮ ፊት ለፊታችሁ ላይ ያደረጋችሁ thumbnail አንድ ሰው ወዶም ሊሆን ይችላል ላይወድም click አርግቶ ሲመልከት እንደዛው ብዙ ሰው እያደረጉት ሲሄድ የእናንተ የቪዲዮችሁ view boost እያደረገ እየጨመረ እየጨመረ ይሄዳል ማለት ነው። ቻናላችሁም ደግሞ በዛው እያደገ ይሄዳል፣ ብዙ subscriber ያመጣላችኋል ማለት ነው። ስለዚህ ከቻናሎቻችን እድገት መካከል አንዱ የቪዲዮ thumbnail ነው ማለት ነው። እንግዲህ እንደነኚህ ያበዱ ያበዱ thumbnail ኦች እንዴት እንሰራለን ብላችሁ በፍጹም እንዳታስቡ። አሁን እኔ አሳያችኋለሁ። አሁን ቀጥታ ወደ ቪዲዮ እንሄዳለን። ወደ ቪዲዮ ከመሄዳችን በፊት ይህንን ቪዲዮ like አድርገን ቁጥሩን እንጨምረው። ይገባቸዋል ለምትሉ ሰዎች ደግሞ share በማድረግ አድርሱላቸው። አሁን ቀጥታ ወደ ቪዲዮ።
መጀመሪያ እንደዚህ ስልካችሁን ትከፍቱታላችሁ። ከዛን ይኸው እዚች ጋር ያለችው app ነች፣ Thumbnail Maker የምትለው ነው። ይህንን ወይም በ description ላይ link ኡን አስቀምጥላችኋለሁ ወይም ደግሞ app ኡን በሙሉ ቴሌግራም ላይ አስቀምጥላችኋለሁ ወይም ደግሞ Google Play ላይ ገብታችሁ thumbnail maker ብላችሁ ማውረድ ትችላላችሁ። ግን ጉግል ላይ ገብታችሁ thumbnail maker ስትሉ ብዙ ስለሚያመጣላችሁ ከነኛ መሀል መለየት ያቅታችኋል። በዚህ ተመሳሳይ ስላሉ ማለት ነው። ግን እኔ recommend ማድረጋችሁ description ላይ ባስቀመጥኩላችሁ ወይም ቴሌግራም ላይም የቻናሉ description ላይ ያለ ሄዳችሁ ከዛ ላይ ማውረድ ትችላላችሁ ማለት ነው። እንግዲህ አንዴ click እናደርገዋለን እዚህ ጋር ያለው ማለት ነው። እንዲህ click ስናደርገው እንግዲህ የዚህ app feature ወይም interface ኡ ይሄን ይመስላል ማለት ነው። እዚህ ጋር ያሉት እነኚህ እንዳለ በኦንላይን የሚሰሩ ናቸው ማለት ነው። እኔም መጀመሪያ እንዳልኳችሁ ያለ online thumbnail ኡን እንዳነበባችሁት ያለ online thumbnail ኦችን የሰራሁበት app ነው ማለት ነው። እነኚህን ከፈለጋችሁ አሁን click ብዬ ላሳያችሁ። ኦንላይን ያላችባችሁ ጊዜ ዋይፋይ ወይም ኢንተርኔት የስልካችሁ data ተጠቅማችሁ ብዙ አይነት የ thumbnail አይነቶች መስራት ትችላላችሁ። ይኸውና እዚህ ጋር ስለ fitness፣ ለስፖርት ከሆነ፣ ለ food ከሆነ እዚህ ጋር ብዙ ብዙ ነው ያሉት። እዚህ ጋር የጊዜ ሁኔታዎች፣ እዚህ ጋር ደግሞ ሙዚቃ እንዳለ ይኸው spa ሴቶች መስራት ከፈለጋችሁ፣ ለ travel ም እንደ love፣ real estate ኦች፣ game ኦች ብዙ አማራጮች አሉት ማለት ነው። Fashion፣ dance፣ ፎቶግራፍ ብዙ አለው። ይህንን በ data ወይም ደግሞ በኦንላይን የምንሰራው ነው ማለት ነው። ግን እኔ አሁን ሀሳቤ ምንድን ነው፣ ያለ ኦንላይን እንዴት እንደምሰራቸው እንዳለ የኔን ቪዲዮ ገብታችሁ ካያችሁ በብዛት በጽፈት አሁን ይሄ thumbnail የሚጠቅመው ያለ ኦንላይን የምንሰራበት በተለይ ያለ ጽፈት ምንሰራ በጽፈት ምንሰራ ከሆነ ማለት ነው። እንዳለ በ title ብቻ ምንም ፎቶ የሌለው ከሆነ ይሄ application በጣም ይጠቅማችኋል ያለ ኦንላይን መስራት ማለት ነው። አንድ click እናደርገዋለን። እዚህ ጋር create custom የሚለው ነው። ከዛ እዚህ ጋር ብዙ አማራጮች ታያላችሁ፣ የ size ኦቹን አማራጭ ማለት ነው። እንዲህ እዚህ አናቱ ላይ size for እዚህ ጋር አለ cover፣ size for FB፣ size Instagram ብሎ ወረድ ወረድ ወደ ላይ ስትሉ እዚች ጋር ምን የሚል አለ? Size for YouTube የሚል አለ። ለ cover ነው ይሄኛው፣ ለ banner ማለት ነው። ከዛ እዚህ ጋር ደግሞ thumbnail የሚል አለ። Thumbnail የሚለውን አንዴ click እናደርጋለን። እንግዲህ እዚህ ጋር click ካደረግን በኋላ ያማርጠናል። ይሄንን የእናንተ thumbnail ልትሰሩበት ያሰባችሁት background ኡ ከ gallery መውሰድ ነው የፈለጋችሁት ወይስ እንደገና ያኔኑ ፎቶ ካሜራ ማንሳት ነው የፈለጋችሁት ወይስ color ምናምን መቀላቀል የፈለጋችሁት ይላል። እናንተ ደግሞ ደስ ባላችሁ ማድረግ ትችላላችሁ። ከጋላሪያችሁ ውስጥ ካላችሁ ከጋላሪያችሁ ነክታችሁ እዚህ ጋር መውሰድ ትችላላችሁ። ያኔኑ መነሳት ከፈለጋችሁ እዚህ ጋር ግን እኔ አሁን በ color ስለምሰራ ሁሌ color መርጬ ነው እዚህ ጋር የማሳየው ማለት ነው። እዚህ ጋር አንዴ color የሚለውን ነካለው። ከዛን ይኸው እዚሽ ጋር ደግሞ የ color ያማርጠኛል ማለት ነው። እዚህ ጋር ከጎን ያለችውን እዚህ ጋር እያሸራተትኳት በዚች ጋር ያለችዋን ማለት ነው። እዚህ ጋር በማሸራተት ደስ ያለኝን color መምረጥ እችላለሁ ማለት ነው። ለምሳሌ እስኪ እኔ thumbnail ኤን አናቱን በአሁን የዚህን ቪዲዮ thumbnail በሰራውበት color ልስራበት እስኪ። ከዛን እዚህ ጋር እንዲህ ከነካው በኋላ እዚህ ጋር okay የምትለዋን እዚህ ጋር እነካታለሁ ማለት ነው። እንደዚህ save ይሆንልኛል። ከዛን ይሄንን background ምን ያህል ይሁንላችሁ scale ኡን ነው። 137% ላይ ነው ያለው። Scale ኡን ነው ላስፋው። እንደዚህ ስታርቁ እየሰፋ ይሄዳል። አሁን ለምሳሌ ወደ ጎን እየቀነስኩ ሲሄድ እያነሰ እያነሰ ግማሹ ጎን ጎኑ ለምን እያለ ይሄዳል፣ ጥቁር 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 እየሆነ ይሄዳል ማለት ነው። ስለዚህ እኔ የፈለግኩት ደግሞ ምንድን ነው፣ እንዲሁ ሙሉ እንዲሆንልኝ የፈለግኩት ማለት ነው። ስለዚህ እንዲተዋለሁ። ከዛን ምን አደርጋለሁ መሰላችሁ? Scale ኡን ካስተካከልኩ በኋላ እዚህ አናቱ ላይ right ብዬ እነካለሁ ማለት ነው። ከዛን እንደዚህ ያመጣልኛል። አሁን እንዳለ በእነኚህ setting ኦች በሙሉ፣ በእነኝና በእነኝህ እንዳለ እዚህ ላይ ባሉት thumbnail ኦች መስራት እችላለሁ ማለት ነው። እሺ፣ አሁን መጀመሪያ ምንድን ነው የምናደርገው መሰላችሁ? እዚህ ጋር ያለው background መቀየር ከፈለጋችሁ እዚህ ጋር click በማድረግ፣ እንደገና color ኡ ካልተመቻችሁ እዚህ ጋር ነክታችሁ color መቀየር ትችላላችሁ። እዚህ ጋርም ጋላሪ ማስገባት ትችላላችሁ። ስትወጡ ደግሞ አሁን ከዚህ ጋር አሁን እኔ ላሳያችሁ ነው። ልወጣ ስል እዚህ ጋር ነካለሁ ማለት ነው። ከዛን ይሄኛው ደግሞ text እንጽፍበት ነው። ይሄ image የምናስገባበት ነው። ግን ሁሌ ይሄን image ስታስገቡበት ምን ያደርጋል መሰላችሁ? የኢሜጃችሁ ባክግራውንድ ሪሙቭ አያደርግም፣ ሪሙቭ አያደርግም። እሱ የተለያዩ website ኦች አሉ። እሱን ሌላ ጊዜ ያሳያችኋለሁ። ሙሉ በ Adobe Premiere እንዴት thumbnail banner እንዴት እንደምሰራ አሳያችኋለሁ። ግን ይሄን አሁን ማሳያችሁ ለ text ብቻ የምትሰሩ ከሆነ thumbnail፣ አሁን የእናንተ thumbnail በብዛት text ብቻ የሚበዛው ከሆነ እንዴት create እንደምናደርግ ማለት ነው። አሁን እንግዲህ ይሄኛውን አሁን ወጥ የሆነ color ነው ማለት ነው። ምንም mix የሆነበት color የለውም background ኡ። እንግዲህ ይሄን ጋር mix ለማድረግ እዚች ጋር effect የምትለውን እነካለን። መጀመሪያ background ኣችን ለማሳመር ማለት ነው። እንግዲህ ብዙ አማራጮች effect ኦች አሉ። ይሄው እዚህ ጋር እነኚህ በነፃ የሰጣችሁ አለው ማለት ነው። እዚህ ጋር እያንዳንዱ በመንካት ደስ ያላችሁ ላይ ማድረግ ትችላላችሁ። ለምሳሌ እስኪ እዚህ ጋር ያለው ልንካላችሁ ነው ላሳያችሁ። እዚህ ጋር ያለውን ስነካ ትንሽ የሆነ ለወጥ ነገር ያለ የለም። ግን ደግሞ ካልተመቻችሁ ትንሽ mix እንዲሆን ከፈለጋችሁ opacity የሚለውን ወደ ጎንና ወደ ግራ በማድረግ በመሳብ mix ማድረግ ትችላላችሁ። ለምሳሌ ወደ ቀኝ ሳደርገው ያው ሙሉ በሙሉ እንዳለ ከዘጋውበት የራሱ color ይሆናል። የዚህኛው የራሱ color ይሆንና የመጀመሪያው color ይጠፋል ማለት ነው። ግን mix እንዲሆን ከፈለጋችሁ እንደዚህ እንደዚህ እየቀያየራችሁ ማየት ትችላላችሁ። ያው እንዲህ mix የሁለተኛው ላይ ማለት ነው። እስቲ ሶስተኛው ላይ ያለውን ደግሞ ያው mix እያረጋችሁ መስራት ትችላላችሁ ማለት ነው። እዚህ ጋር ሙሉ በሙሉ ከዘጋሁት የራሱ ነው የሚሆነው። እንዲህ ከቀነስኩትና መሀል ምናምን ካረኩ mix ይሆናል ማለት ነው። ያው እዚህ ጋር ብዙ ብዙ አሉ። እስኪ አሁን ለምሳሌ ይሄ በዚህ ልስራ አላችሁ። እስኪ በዚህኛው አሁን ሆነ ጽድት ያለ thumbnail መስራት ትችላላችሁ፣ የጽሁፍ thumbnail ማለት ነው። ከዛን ካበቃችሁ በኋላ ምን ታረጋላችሁ መሰላችሁ? ሆኖልኛል፣ ተስማምቶልኛል ካላችሁ እዚሁ ጋር በቃ ሰውነቱን ትነኩታላችሁ ማለት ነው። እዚህ ጋር አንዴ click አድርገናል አይደል? እዚህ ጋር click ካደረግን በኋላ እዚህ ጋርም መንካት ትችሉታላችሁ፣ ወይም እዛው effect የሚለውን መንካት ትችላላችሁ። ይሄ ይጠፋላችኋል። ከዛ አሁን ምንድነው የቀረን? Image ከፈለጋችሁ እዚህ ጋር በመንካት ማስገባት ትችላላችሁ። እንደዚህ image ሲል አሁን ያማረጣችኋል። አሁን የምትነሱትን ነው ወይስ ከጋላሪ ነው የሚያማረጣችሁ? ከዛን ጋላሪ ከፈለጋችሁ ጋላሪ ነክታችሁ መምረጥ ትችላላችሁ ማለት ነው። ስላልፈለግኩት አሁን እኔ እወጣለሁ ማለት ነው። እንግዲህ አሁን ደግሞ text እንጻፍ። ለምሳሌ አሁን እኔ እናንተን ለማሳየት ስለሆነ ዝም ብዬ የ thumbnail አሰራር ብዬ ጽፌ ላሳያችሁ ማለት ነው። በእንግሊዝኛም በኦሮምኛ መጻፍ ትችላላችሁ እናንተ ደስ እንዳላችሁ፣ በእንግሊዝኛም በአማርኛም ማለት ነው። ስልካችን thumbnail፣ በስልካችን thumbnail ብዬ አሁን አረኩት። በስልካችን thumbnail እንዴት ይሰራል ለማለት ፈልጌ ነው። ይሄንን ደግሞ እየቆራረጣችሁ ማድረግ ትችላላችሁ። ለምሳሌ size ኡ ማሳደግ ከፈለጋችሁ እዚች ጋር ያለችውን አያችሁ፣ እዚች ጋር እንደ ቀስት ያለችው በሁለቱም ቦታ ቀስት ያለችውን እሱን ወደ ጎን ሳብ በማድረግ ማሳደግ ትችላላችሁ። ወደ ስር እንዲህ ስታደርጉ ደግሞ ጽፈቱን መበታተን ትችላላችሁ ማለት ነው። እንዲህ ብትንትን ይላል ማለት ነው። እንግዲህ ይኸውና እንደዚህ በመሳብ እንደዚህ በማድረግ ደስ እንዳላችሁ ማድረግ ትችላላችሁ። አሁን እኔ ለምሳሌ እንደዚህ ማሳነስ ፈልጊያለሁ። አናቱ ላይ ማድረግ ከፈለኩ ደግሞ መሀሉን ይዛችሁ position መስጠት ትችላላችሁ ማለት ነው። እና በተጨማሪም ደግሞ font ምናምን style ከፈለጋችሁ ይኸው እዚህ ጋር አለ። ለምሳሌ አሁን እንደዚህ የሚጠፋባችሁ ከሆነ click ታደርጉታላችሁ። አንዴ ጽፈቱን click ስታደርጉ አሁን ለምሳሌ click ሳይሆን በፊት ምንም እዚህ ጋር የሆነ effect ነገር የለም። እንዲህ click ስታደርጉ የሆነ ነገር እዚህ ጋር ትመጣለች። እቺ እዚህ ጋር ያለችውን አንዴ click ታደርጉታላችሁ። Click ካደረጋችሁ በኋላ ብዙ አማራጭ አለ። ይኸውና እነኛ አማራጮች ዝቅ ከፍ ብናደርግበት አሁን ለምሳሌ ይሄን እንዲህ ሳደርግ ወደ ጎን ወደ ጎን ያደርገዋል ማለት ነው። ይሄንንም እንደዛው ወደዚህ መመለስ፣ ይሄም ወደ ላይና ወደ ስር ማድረጊያ ናቸው ማለት ነው። ብዙ setting ኦች አማራጮች ይከፈትላችኋል። እዚህ ጋር ደግሞ የጽፈቱን style የሚቀያይሩ ናቸው ማለት ነው። ለምሳሌ B ም ስነካው እንደዚህ ጠቆር ይላል። ይሄ U underline ስነካው ደግሞ U ያደረግና underline ያደርገዋል። እቺ ደግሞ ጋደድ ያለችዋን I ስነካ ጽህፈቱ ምን ያደርገዋል? ያጋድደዋል ማለት ነው። ይኸው እንደዚህ ገደድ ያደረገውና እንደዚህ shadow ም ያደርጋል ማለት ነው። እንግዲህ ደግሞ ምንም እንዳይኖረው ከፈለጋችሁ ደግሞ እንደዚህ ያ የነካችሁትን መልሳችሁ ተነኩታላችሁ ማለት ነው። ይህም ደግሞ እንደዛ እና ደግሞ ኮፒ ማድረግ ከፈለጋችሁ ጽህፈቱን እዛው ይሄ መንካት ትችላላችሁ። እንደገና edit ማድረግ ከፈለጋችሁ፣ እላዩ ላይ መጨመር ከፈለጋችሁ እዚህ ጋር የእስክሪብቶ ምልክቱን በመንካት እላዩ ላይ መጨመር ትችላላችሁ ማለት ነው። ሌላ አሁን ቅድሜ ስነካ ኮፒ አድርግቼ ነው። እሺ፣ አሁንም ደግሞ እንትኑን ለመቀየር፣ font ለመቀየር ከፈለጋችሁ እዚህ ጋር እንዳለ አለ font፣ color እና space፣ opacity፣ shadow ጥላ እንዲኖረው ምናምን ማድረግ ማለት ነው። ለምሳሌ እስኪ font ኦች ላሳያችሁ። የ font style በብዛት ብዙ አማራጭ font style አለው ማለት ነው። ይኸውና ከፈለጋችሁ ደስ ያላችሁ ላይ መነካካት ትችላላችሁ። ይኸው እንደዚህ በመቀያየር ደስ ያላችሁ ላይ ማድረግ ትችላላችሁ። ትንሽ ለውጥ ያላሳየው ጽህፈቱ አማርኛ ስለሆነ እንጂ የእንግሊዝኛ ጽህፈት ቢሆን እንደዚሁ እንደ font ኡ ነው የሚያደርገው ማለት ነው። ምኑ ጽህፈቱን ማለት ነው። በዚህ ራሱ ያው ያሳድጋል፣ ያሳንሳል፣ ቀለም ይጨምራል፣ ፏ ያደርጋል፣ ጽህፈቱን ያሳሳዋል። እንደዛ ይኸውና ደስ እንዳላችሁ font ማድረግ ትችላላችሁ ማለት ነው። አሁን ወደ color ስንሄድ ደግሞ እዚች ጋር color and space የሚለው መንካት እንችላለን። እዚህ color ውስጥ ሁለት setting ኦች አሉ። አንደኛው letter ኡን space ኡን ማራራቅ፣ እንደዚህ letter ኡን ማለት ነው። አሁን ለምሳሌ እንደዚህ ማራራቅ፣ እንደዚህ አንድ ላይ ወደ ግራ ስታደርጉ ነው ማጣበብ። ይሄ line space ሁለት ጽህፈት ቢሆን ደግሞ ማለት ነው ከስርና ካናት ቢሆን፣ አሁን ለምሳሌ እንደዚህ ላድርግላችሁና እንዲህ አሁን ይሄ እንዲህ ሲሆን ጊዜ ይሄ የሁለተኛው ምን ያደርጋል? የ line space ያለውን በሁለቱ መሀል ያለው ላይ ማራራቅና አንድ ላይ ማጠጋጋት ነው ማለት ነው። አያችሁ፣ ደስ የሚል app ነው ማለት ነው። በዚህ ጥርት ምችት ያለችና ጥርት ያበደች thumbnail መስራት ትችላላችሁ ማለት ነው። እንደዚህ መጠቀም ትችላላችሁ እነኚህ setting ኦች ማለት ነው። ግን እኔ የፈለግኩት አሁን እንደዚህ ሁለት ቦታ እንዲመጣልኝ ስለሆነ፣ በአንድ መስመር በአንድ ላይ እንዲመጣልኝ ስለሆነ እንደዚህ አይነት ስትፈልጉ ወደ ላይ እንደዚህ ታጠቡታላችሁ፣ ራሱ ይጠብላችኋል። ማርዘም ከፈለጋችሁ ወደ ጎን ሳብ፣ እንዲዘረዘር ከፈለጋችሁ ጽህፈቱ ወደ ኋላ ተመላልሶ እንደዚህ ማድረግ ትችላላችሁ ማለት ነው። ከዛን ደስ ያላችሁ space ላይ ማስቀመጥ ትችላላችሁ። እንግዲህ የሆነ color ኦቹ በመነካካት እንደዚህ ማድረግ ትችላላችሁ። እንደገና shadow፣ የ shadow color ነው ደግሞ shadow ስንፈጥር ጊዜ ያ የሱ የ shadow color ምን ይሁንልኝ ነው። ለምሳሌ opacity ው መጨመር፣ shadow በደንብ ጎልቶ እንዲታይ መጨመር ከፈለጋችሁ opacity የሚለውን መንካት ትችላላችሁ ማለት ነው። ይኸው እና እዚች ጋር እንደዚህ መንካት ትችላላችሁ። አያችሁ፣ አሁን ይሄ በስልካችን ላይ thumbnail የሚለውን ስታዩ እናቱ ላይ የሚፈጠረውን shadow አያችሁት። ከዛን ይሄ shadow ደግሞ ምን blur እንዲሆንና blur እንዳይሆን ማድረግ ማለት ነው። Blur ሲሆን ጊዜ እንደዚህ ጠቆር ይላል። እንዲህ ስታደርጉ ከላዩ ላይ ይጠፋል። ምንም shadow በብዛት shadow የሌለው ይመስላል ማለት ነው። Shadow ኣችሁ እንዲታይ ከፈለገ ደግሞ blur የሚለውን በፈለጋችሁት መጠን እንደዚህ ወደ ግራ ወደ ቀኝ አድርጋችሁ በመጨመር መስራት ትችላላችሁ ማለት ነው። ከዛ space ኡን ደግሞ በእጃችሁ እንደዚህ በጣም ያነሰ ፊደል ከሆነ፣ እንዲህ የማይገባላችሁ ከሆነ space ኡን በእነኝህ መጠቀም ትችላላችሁ። በየትኛው ወደዚህ ወደ ግራ ማስጠጋ ከፈለጋችሁ እቺን በመንካት ወደ ቀኝ፣ እቺ ወደ ላይ፣ እቺ ወደ ታች ደግሞ እቺን በመንካት ትሰራላችሁ ማለት ነው። የ shadow color ደግሞ እንዲቀየርላችሁ ከፈለጋችሁ ያው እዚህ ጋር አሁን ለምሳሌ እዚህ ጋር ሳደርገው አሁን ያው እንደ አረንጓዴ ያለውን ሳረግ ቀይ ሳረግ እንደሚሆን አያችሁ። እንደዛ ጥቁር ሳረግ እንደዛ ደስ እንዳላችሁ ያበደች thumbnail መስራት ትችላላችሁ ማለት ነው። ለጽህፈት thumbnail ኦች ይህንን ነው እኔ በብዛት የምጠቀመው ማለት ነው። እንግዲህ ደግሞ ፎቶቹ mix ምናምን ማድረግ ከፈለጋችሁ በሌላ part እሰራላችኋለሁ። አንድ PixKit የምትባልና ኢንተርስታፕ የምትባል አሉ። በእነሱም ሰርቼ ሳይሽ እኔም በአንዳንድ የምሰራው በ Adobe እና በኦንላይን የተለያዩ website ኦች አሉ። እነሱም በሌላ ክፍል እሰራላችኋለሁ ማለት ነው። ይህንን አሁን ወደ ማገባደጃው ስንሄድ እስኪ shadow እንምረጥለትና ይህን ጥቁር ላርግለትና shadow ውን color ኡ ተመችቶኛል። በስልካችን thumbnail አሰራር የሚለውን ትንሽ ጽህፈቱ ጎላ እንዲልልኝ እዚህ ጋር ከጽህፈቶች መሀል style ኦች ያሉትን የ B ምልክት ልንካ። B ን ስነካው እንደዚህ ያሳድግልኛል። እንደዚህ color ኡ እና ስፋቱ ሞላ ያደርግልኝና ጎላ ያደርግልኛል ማለት ነው። እንደዚህ ይኸው በስልካችን thumbnail የሚለው አሰራር የሚለውን ብቻ ነው። በስልካችን thumbnail እንዴት ይሰራል የሚለውን ደግሞ ለመጻፍ ከፈለኩ text የሚለውን ነካለው። እዛን እዚህ ጋር add text የምትለውን click ሳደርጋት እንደዚህ ይመጣልኛል ማለት ነው። እንዴት ይሰራል የሚለውን ብቻ መጻፍ ነው። እዛን ይኸው እዚህ ጋር መጣወጥ እንዴት ይሰራል የሚለው መጀመሪያ ላሳያችሁ። ቆይ ወደ edit ተመልሼ እንዲህ ከጨረስኩ በኋላ add የሚለውን ነካለሁ። ለምን ጨምርበት ማለት ነው። Plus አድርግበት እንደማለት ነው። ከዛን add ስለው እዚህ ጋር ይመጣል ማለት ነው። ሰፍቶ ይመጣልኛል። እና ከተመቻችሁም እንዲህ መተው ትችላላችሁ። ከተመቻችሁ እንዲሁ እንዲቀር ከፈለጋችሁ እዚህ ጋር ይሄ ባዶ space ኡን ቦታ ትነኩታላችሁ። አንዴ ስትነኩት እንደዛው ይቀራል ማለት ነው። ግን ደግሞ edit ማድረግ ከፈለጋችሁ ጽፈቱኑ ያን እንዴት የሚለውን click ታደርጉታላችሁ። ከዛን እንደዚህ ማስፋት ከፈለጋችሁ፣ ማሳነስ ከፈለጋችሁ እንደዚህ ወደ ስር ትስቡትና እንደዚህ ማጥበብ እንደዚህ ይሆንላችኋል። ቅድም ይመለስላችኋል። ግን ደግሞ እንዲህ እንዳይመለስ ከፈለጋችሁ፣ እንደዛው በ straight line እንዲሆን ከፈለጋችሁ ይሄ line ኑ ታጠቡለታላችሁ። ከዛን እንደዚህ በመሳብ እንዳለ እስከ ጫፍ ያለው space ኡ እንዳለ ግዛቱ የሱ ነው የሚሆነው ማለት ነው። እዚህ ጋም ብትነኩ፣ click ብታደርጉ እሱ ነው የሚመጣላችሁ ማለት ነው። ግን ብዙ ጽፈት የምትጽፉ ከሆነ እንደዚህ ያጥቡለት። እንዲህ ስታጥቡለት ባዶ space ኦቹን ስትነኩ፣ እዚህ ጋር ስትነኩ እሱ click አይደረግም ማለት ነው። አሁን ለምሳሌ ይሄን የእሱን ግዛት እዚህ ድረስ ባሰፋው እዚህ ባዶ ቦታ ብነካ እሱ ነው የሚነካው። ለምን? ጽፈቱ ነው እንጂ እዚህ ድረስ ያልደረሰው እንዳለ በዚህ ጽፈት ስር ያለው ማለት ነው ግዛቱ። Therefore እሱን አስባችሁበት ብትረጉ ማለት ነው። በብዛት ጽፈት የምትጽፉ ከዛ እንዴት ይሰራል የሚለውን እንደዚህ ብተወው በቃ በስልካችን thumbnail እንዴት ይሰራል? አሁን ብድ ያለች ሰርቻለሁ። ትንሽ ደግሞ በቃ ጎላ እንዲል ከፈለጋችሁ ማሳደግ ማለት ነው፣ እንትኑ ጽፈቱም ማለት ነው። እንደዚህ ይኸው ማሳደግ ከፈለጋችሁ እንደዚህ አሁን እንደዚህ ማሳደግ ትችላላችሁ። በስልካችን thumbnail እንዴት ይሰራል፣ እንዴት ይሰራል የሚለው የጥያቄ ምልክት ባደረግባት ቆይ፣ ለዛን ደግሞ እንደገና edit ማድረግ ከፈለጋችሁ የእስክሪብቶ ምልክት መንካት ትችላላችሁ። እንዴት ይሰራል? አሁን ነገሩ ጥያቄ አይደል ታዲያ? እንዴት ይሰራል ጥያቄ ስለሆነ የጥያቄ ምልክቷን ታስገባላችሁ። ከዛን add ትሉታላችሁ። ከዛን አሁን እቺን እንዴት ይሰራል የሚለው ጋር ጥያቄው ምልክቱ ከተመቻችሁ እንዲያደርገው የ font ኡ style ነው። የ font ኡ style ያሳድጋችሁ። እሷን ለመቀነስ ከፈለጋችሁ font የሚለው ጋር ትገቡና በ font ኡ ማስተካከል ትችላላችሁ። ለምሳሌ font ስቀይር ይስተካከላል ራሱ ማለት ነው። ይኸው እና ደስ ባላችሁ ማድረግ ትችላላችሁ። ለምሳሌ እቺ አሁን ምርጥ ነች ብዬ አስቤያለሁ። ከዛ ምን አደርጋለሁ? እዛው ባዶ ቦታ ነካለሁ። እንዴት ይሰራል? እንዲህም ካማራ እንዲህ ማድረግ ትችላላችሁ። ግን እኔ ደግሞ እንደዚህ ስለፈለኩት እንደዚህ እንዲሆንልኝ ፈልጌያለሁ። እንዴት ይሰራል የሚለው ማለት ነው። በቃ አሁን ጨርሻለሁ ማለት ነው። በስልካችን thumbnail እንዴት ይሰራል የሚለው ጨርሻለሁ። አሁን የምጨማምረው ነገር ካለ background መቀየር ከፈለኩ አሁን መቀየር እችላለሁ። ይኸው እዚህ ጋር በመንካት ማለት ነው። ደስ ያላችሁ ላይ ደግሞ ይሄ ነገሩ ደስ የሚለው አንዴ create ያደረጋችሁትን በኋላም እየቀያየራችሁ edit ማድረግ ትችላላችሁ ማለት ነው። ከዛ ስትጨርሱ ጊዜ ምንድነው የምታደርጉት? እዚች ጋር የ download ምልክት ያለባት ወደ ታች ያለችውን እዚች ጋር ነው የምነኩት ማለት ነው። ከዛ ምን ታደርጋላችሁ? አንዴ ስትነኩት please ትንሽ ጠብቁ ይላል። ከዛን በቃ ወርዶላችኋል ወደ ጋላሪያችሁ ማለት ነው። የሆነ view thumbnail ከፈለጋችሁ፣ ይሄ thumbnail ኡን እይታ ከፈለጋችሁ እንደዚህ view የሚለው መንካት ትችላላችሁ። ይሄው thumbnail ኡ ይሄን ይሆናል ማለት ነው። እስኪ አሁን ደግሞ ወደ ጋላሪያችን ገብተን እንየው። እዚህ ጋር ያለውን በመንካት እንደዚህ ማየት እንችላለን ማለት ነው። አሁን እኔ ለምሳሌ እዚህ ጋር ላሳያችሁ። እነኝን እዚህ ጋር ያለውን እነኝን አሁን በሱ ነው የሰራሁት ማለት ነው። እዚህ ጋር ያለው ይታያችኋል አይደል? እነኚህ ያለ picture ያላቸው ፎቶ የሌላቸውን በዚሁ application የሰራሁት እንዳለ ማለት ነው። ይሄንን አሁን ባሳያችሁ application የሰራሁት ግን ይሄንን አንድ application አለ አሳያችኋለሁ። Pinterest ነው የሚባለው። በሌላ ቪዲዮ እሱን ይዤላችሁ እመጣለሁ። ግን የጽህፈት ኦንላይን በጽህፈት ከፈለጋችሁ ምንም ያለ ኦንላይን ያለ ምንም ንትርክ በዚህ አሳብዳችሁ መስራት ትችላላችሁ ማለት ነው። እንግዲህ ለዛሬ ያሳያችሁ ቪዲዮ ይህን ይመስላል። ጥያቄ ካላችሁ በ comment ላይ አስፍሩልኝ። እንግዲህ ደግሞ በቀን ቀጥለው ደግሞ የ YouTube intro እንዴት እንደሚሰራ ስለማሳያችሁ ከወዲሁ follow፣ subscribe አድርጋችሁ ደወል ምልክቱን እንድትነኩ ጋብዛችኋለሁ። Bye bye።